ያስተማረች ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቶች ሆነን ሳንሆን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን፣ እንደምን አምሽታችኋል? ለምሽቱ ያዘጋጀነውን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለእኔም ለወላጆችህም አመስግን በማለት አዘዝነው። አልቁርአን። የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪ እንጨት እየለቀመች ለፍታና ደክማ ያስተማረችውን ወላጅ እናቱን በምርቃቱ ቀን የልፋቱ ውጤት የእናቱ መሆኑን ለማሳየት እንጨት ተሸክሞ ምስጋናውን ለእናቱ ሲገልጽ የታየበት ምስል በማህበራዊ ሚዲያ እጅግ ልብ የሚነካና አነጋጋሪ ሆኖ ተመልክተነዋል። የወላጆቻችን ልፋትና ውለታ በተለየ እናት በዚህ ዱንያ ሕይወታችንን ከፍለን የምንጨርሰው አይደለም። ጌታችን አላህ ሱብሓነሁ ወተዓላ ከራሱ ሀቅ ቀጥሎ ያስቀመጠው የወላጆችን ሀቅ ነው። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ኡፍ አትበላቸው፣ አትገላምጣቸውም፣ ለእነርሱም መልካምን ቃል ተናገራቸው። የወላጅ ሀቅ በኢስላም ትልቅ ቦታ አለው። ወላጅን ማመስገን፣ ለወላጅ መልካም መስራት፣ በጎ መዋል፣ መልካም ንግግርን መናገር የወላጅ ሀቅ ነው። ጌታችን አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ለእኔም ለወላጆችህም አመስግን በማለት አዘዝነው፣ መመለሻውም ወደ እኔ ነው። ሰውንም በወላጆቹ በጎ መዋልን በጥብቅ አዘዝነው። ወላጆችን ችላ ማለት፣ ደረጃቸውን ዝቅ ማድረግና እነሱን ከመንከባከብ መዘንጋት ከአላህ ላይ ከማጋራት ቀጥሎ ትልቅ ኃጢአት ነው። አቢ በክራህ ባወሩት ሀዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ትላልቅ ወንጀሎችን ልንገራችሁን? አሉ። እነርሱም አዎ የአላህ መልእክተኛ ሆይ አሉ። እርሳቸውም በአላህ ላይ ማሻረክና ለወላጆች ግዴለሽ መሆን ነው አሉ። ቡኻሪና ሙስሊም ዘግበውታል። በህይወት ያሉ ወላጆቻችንን በመንከባከብና ዱዓቸውን በመውሰድ፣ በህይወት የሌሉትንም አላህ ምህረት እንዲያደርግላቸው ዱዓና እስቲግፋር በማድረግ፣ ሰደቀቱል ጃሪያ የሚሆንላቸውን ነገር በማድረግ ሀቃቸውን ልንጠብቅ ይገባል። ቀደምት ሰለፎች ለወላጆቹ መልካም የዋለ መጥፎ አሟሟትን አይሞትም ይሉ ነበር። አላህ ለወላጆቻችንን ሀቅ የሚወጡ ባሮች ያድርገን። ወደ ቀጣይ መረጃ ስንሸጋገር የ70 ዓመቱ አዛውንት ከቡሌ ሆራ ዩኒቨርሲቲ በሁለተኛ ዲግሪ ተመረቁ። የ70 ዓመቱ አዛውንት አሊ ሳፋ ከቡሌ ሆራ ዩኒቨርሲቲ በ marketing management በሁለተኛ ዲግሪ ተመረቁ። አሊ ሳፋ የዩኒቨርሲቲው የዘጠነኛ ዙር ተመራቂዎች ልዩ ተሸላሚ ሆነዋል። የእድሜ መግፋት ከትምህርት ፍላጎት ያላስቀረኝም ያሉት አሊ ስምንት ልጆችና አራት የልጅ ልጆች አያት መሆናቸውንም ተናግረዋል። የመጀመሪያ ዲግሪያቸውን ከ35 ዓመት በፊት እንዳገኙ ያስታወሱት አዛውንቱ ለትምህርት ባላቸው ፍቅር የተነሳ የእድሜያቸው መግፋት ሳይገድባቸው በ70 ዓመታቸው ዛሬ ሁለተኛ ዲግሪያቸውን ለመቀበል መብቃታቸውን ገልጸዋል። ልጆችን በማሳደግና በማስተማር ኃላፊነት የተነሳ ከሚወዱት ትምህርት ለዓመታት ርቀው ቢቆዩም ትምህርት እድሜ አይገድበውም እንዲሉ ሁኔታዎች በተመቻቹላቸው ጊዜ ለመማር ሳይሰንፉ የመጀመሪያ ዲግሪያቸውን ከተቀበሉ ከ35 ዓመታት በኋላ ሁለተኛ ዲግሪያቸውን ለመያዝ በቅተዋል። በኦሮሚያ ክልል ምዕራብ ጉጂ ዞን የተለያዩ ወረዳዎች ውስጥ በሙያቸው ሀገራቸውን ያገለገሉት አዛውንቱ አሊ በጡረታ ላይ ቢሆኑም ትምህርት ቤት ለመሄድ ያገዳቸው ነገር የለም።
በመሆኑም ቡሌ ሆራ ዩኒቨርሲቲ በመግባት እውቀት ገብይተው በ marketing management በሁለተኛ ዲግሪ መመረቃቸውን ኢዜአ ዘግቧል። ትምህርት ለዚች ዓለም ችግሮች መፍቻ ቁልፍ መሆኑን የሚናገሩት አሊ ሳፋ እውቀት እድሜን አይገድበውም ብለዋል። በተለይ ልጆች እንዲማሩ ከመገፋፋት ጎን ለጎን ተምሮ አርአያ መሆን ትውልድ ለመቅረጽ ወሳኝ እንደሆነ በመግለጽ ምክራቸውን ለግሰዋል። በቀጣይ መረጃ የአዲስ አበባ ምክር ቤት አባሉ ያለመከሰስ መብት እንዲነሳ ጥያቄ ቀረበ። ያለመከሰስ መብታቸው እንዲነሳ የተጠየቀው የአዲስ አበባ ከተማ ምክር ቤት አባል ዶክተር ሙሉቀን ሀብቱ ናቸው። የምክር ቤት አባሉ ያለመከሰስ መብት እንዲነሳ የተጠየቀው ባለፈው ሳምንት ከወጣው የአዲስ አበባ ከተማ የጋራ መኖሪያ ቤቶች እጣ ጋር በተገናኘ ነው። የከተማ አስተዳደሩ ከንቲባ ጽሕፈት ቤት መረጃ እንዳመለከተው የከተማ አስተዳደሩ የሕግ ከለላው ይነሳልን ጥያቄውን ለፍትህ ሚኒስቴር ያቀረበው ግለሰቡ ከቤቶች እጣ አወጣጥ ጋር በተያያዘና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ ነው። የአዲስ አበባ ከተማ አስተዳደር ካወጣው የጋራ መኖሪያ ቤቶች እጣ ጋር በተገናኘ ተፈጽሟል ባለው መጭበርበር አሁን ያለመከሰስ መብታቸው ይነሳልኝ ካላቸው ዶክተር ሙሉቀን ሀብቱ በተጨማሪም ሌሎች 10 ባለሙያዎችና ኃላፊዎችን በቁጥጥር ስር እንዲውሉ ማድረጉ ይታወቃል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ረቡዕ ሐምሌ 6 ቀን በሰጡት መግለጫ በተፈጸመው የማጭበርበር ተግባር ምክንያት የወጣው እጣ እንዲሰረዝ መደረጉን አስታውቀዋል። በቀጣይ መረጃም በምስራቅ ሸዋ ዞን በ129 የአሸባሪው ሸኔ አባላት ላይ እርምጃ ተወሰደ። በኦሮሚያ ክልል ምስራቅ ሸዋ ዞን በአራት ወረዳዎች ላይ በተካሄደ ሕግ የማስከበር ዘመቻ በ129 የአሸባሪው ሸኔ አባላት ላይ እርምጃ መወሰዱ ተገለጸ። የፌዴራል ፖሊስና የኦሮሚያ ልዩ ኃይል በጸረ ሰላም ቡድኖች ላይ እያካሄዱት ባለው ዘመቻ እርምጃ ከተወሰደባቸው በተጨማሪም 17 የሽብር ቡድኑ አባላት በሰላም እጃቸውን መስጠታቸውን የዞኑን ኮሚኒኬሽንን ጠቅሶ ኤፍቢሲ ዘግቧል። በተጨማሪም 29 ክላሽንኮቭ ጠመንጃ፣ 10 ሽጉጥ፣ 200 የብሬን ጥይት፣ 600 የክላሽንኮቭ ጥይት፣ 2 ቦምብ፣ 56 ሞተር ሳይክል እና ሌሎች የጦር መሳሪያዎች መያዛቸው ተገልጿል። በቀጣይ መረጃም ከክልልነት ጥያቄ ጋር በተያያዘ የተሰጠ ማስጠንቀቂያ። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ዛሬ ምሽት ባወጣው መግለጫ የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወሰድ አስጠንቅቋል። ከመግለጫው የተወሰደ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ ይገኛል። ጌዲዮም በአዲስ መልክ ከሚዋቀሩ ዞኖች አንዱ ሲሆን የህብረተሰቡን ተሳትፎ በተጨባጭ ለማረጋገጥ ይቻል ዘንድ ሰሞኑን የማወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረበት ነው። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑ በተጨባጭ ተረጋግጧል። በህቡዕ የተደራጁት አካላት የጥፋት እቅዶቻቸውን ለማሳካት ሀሰተኛ የማህበራዊ ትስስር ገጾችን በመክፈት የተዛቡና የፈጠራ መረጃዎችን እያሰራጩ ሲሆን ማህበረሰቡንም በተሳሳቱ መረጃዎች ለማደናገር እየሞከሩ ይገኛሉ። እነዚህ አካላት ያደራጇቸው ግለሰቦችና ቡድኖች ቤት ለቤት ጭምር እየተንቀሳቀሱ ቅስቀሳ እያደረጉ ይገኛሉ። ይህም በግብረ ኃይሉ ተደርሶበታል። ለዚህ እኩይ ዓላማ የተደራጁና የተሰለፉ ግለሰቦችንና ቡድኖችን በደህንነትና በጸጥታ መዋቅር አማካኝነት ተለይተው ክትትል እየተደረገባቸው ነው። ይህን በማስገንዘብ ከጥፋት ተልዕኳቸው እንዲቆጠቡ በጥብቅ እናሳስባለን። ይህን ተላልፎ በሚገኙ ላይ ተገቢውን ሕጋዊ እርምጃ እንደሚወሰድ እናስጠነቅቃለን። በመጨረሻም በመጪው የትምህርት ዘመን ከመመሪያ ውጪ ወርሃዊ ክፍያ ጭማሪ ማድረግ በሕግ ያስጠይቃል። ትምህርት ቤቶች በ2015 የትምህርት ዘመን ከመመሪያ ውጪ ወርሃዊ ክፍያ ጭማሪ ማድረግና ሌሎች የአገልግሎት ክፍያ እንዳይጠይቁ የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አሳሰበም። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ እንደገለጹት ከመመሪያ ውጪ የክፍያ ጭማሪ በሚያደርጉ የግል ትምህርት ቤቶች ላይ እርምጃ ይወሰዳል። መመሪያው በ2014 ዓ.ም. ጭማሪ ያደረጉ የግል ትምህርት ቤቶች በ2015 የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ ያዛል። ነገር ግን መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭማሪ እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑ ተደርሶበታል ብለዋል። መመሪያውን በሚጥሱ ትምህርት ቤቶች ላይ ፍቃድ የመሰረዝና በሕግ የማስጠየቅ እርምጃዎች እንደሚወሰዱ ከወዲሁም አሳስበዋል። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ ቤተሰብ ይሁኑ።